በሀገሪቱ የሚካሄደው ሀገራዊ ምክክር የተሳካ እንዲሆን አካታችና የአሳታፊነትን መርህ ጠብቆ መካሄድ እንዳለበት ተጠቁሟል። በሀገራዊ ምክክር ሴቶች የራሳቸውን ሚና መወጣት እንዳለባቸውም ተገልጿል። ለውጤታማነቱ የክልሉ ሴቶች ፌዴሬሽንና የአማራ ክልል ሴቶች ሕጻናትና ማህበራዊ ጉዳይ ቢሮ የድርሻቸውን ለመወጣት እየሰራን ነው ብለዋል። ወሰኔ መኩሪያ ተጨማሪ ዘገባ አላት።
አገራዊ ምክክር ኮሚሽን ከተቋቋመለት ዓላማ አንጻር አገሪቱ ከገባችበት አዙሪት ወጥታ ሰላሟ የተጠበቀ፣ ዜጎች በነጻነት ወጥተው የሚገቡባት፣ ተንቀሳቅሰው የሚሰሩባት እንድትሆን ለማድረግ የተለያዩ እንቅስቃሴዎችን በማድረግ ላይ ይገኛል። ይሁን እንጂ ረጅም ርቀት ለመጓዝ በየጊዜው በተለያዩ አካባቢዎች የሚፈጠረው የጸጥታ ችግር እንቅፋት ሆኖበታል። ያም ሆኖ በተገኘው አጋጣሚ ሁሉም የተጀማመሩ ስራዎች አሉ። ከእነዚህ ውስጥ የተሳታፊ ልየታና አጀንዳ ማሰባሰቡን በተለያዩ ክልሎች እያደረገ ይገኛል። በዚህ እንቅስቃሴውም አሳታፊነትና አካታችነቱን የጠበቀ ለማድረግ ጥረት በማድረግ ላይ ነው። በቅርቡ በአማራ ክልል የተጀመረው እንቅስቃሴ አሳታፊነቱን እንዲጠብቅ ምን ተግባራት ተከናውነዋል? በአማራ ክልል የአማራ ሴቶች ፌዴሬሽን ምክትል ፕሬዚዳንት ማሪቱ ፋንታውን ከአሚኮ ጋር በስልክ ባደረጉት ቆይታ ተናግረዋል።
ሀገራዊ ምክክር ኮሚሽን ሴቶቹ ከምንም በላይ ይመለከታቸዋል። በዚህ ውስጥ ገብተው የመሳተፍ በዚህ ጦርነት ውስጥ የሚጎዱ ሴቶች ናቸው፣ የሚጠቁ ሴቶች ናቸው። ከሁለቱም ነጻ ገለልተኛ የሆነ አካል ለማንኛውም ሲቪክ አደረጃጀት የእኛ ተቋም ደግሞ ከምንም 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 ነጻና ነጻ ስለሆነ ፍትሐዊ የሆነ ነገር ይዞ መቅረብ ስላለበት በሁሉም ወረዳዎች ውክልና ወክለናል። ስለዚህ ሴቶችን ማሳተፍ ከምንም በላይ ለሰላም ትልቅ ትልቅ ትርጉም አለውና በዚህ ሀገራዊ ምክክር መድረክ ላይ መሳተፋችንም ትክክል ነው። ሴቶች እንዲሳተፉ ፌዴሬሽኑ ያላሰለሰ ጥረት አድርጓል የሚለውን ሀሳብ ለማቅረብ ነው።
አገራዊ ምክክሩ መሄድ ያለበትን ሂደት በአግባቡ ተረማምዶ የታለመለትን ግብ ይመታ ዘንድ የሁሉንም ርብርብ እና እኩል ተሳትፎ ይጠይቃል። ታዲያ ተሳታፊ የሚሆኑ ሴቶችም ሚናቸው የጎላ መሆን እንዳለበት ወይዘሮ ማሪቱ ያብራራሉ።
ከምንም ነጻ ሁነው የኢትዮጵያን እጣ ፈንታ የክልላችን እጣ ፈንታ የሚወስኑ ሆነው መቅረብ አለባቸው። የአማራ ክልል ሰላሟ የተጠበቀ፣ ብልጽግና የተጠበቀ፣ ሁሉም እንደፈለገ ወጥቶ የሚገባባት እንድትሆን ከኔ ምን ይጠበቃል የሚለውን በነጻና በገለልተኝነት ያው መክፈል የሚገባቸውን መስዋዕትነት መክፈል መቻል አለባቸው። የሚሰጣቸውን ተልዕኮ በትክክል መፈጸም መቻል አለባቸው።
እንደ ወይዘሮ ማሪቱ ገለጻ በሀገራዊ ምክክሩ ተሳታፊ የሚሆኑ ሴቶች የክልሉን ሴቶች የሚወክሉ እንደመሆናቸው ትልቅ ኃላፊነት ነው የሚቀበሉት። ታዲያ ስልጠና ስለወሰዱና ውክልና ስላገኙ ብቻ ውጤታማ ይሆናሉ ብሎ መጠበቅ ተገቢ ያለመሆኑን ጠቁመው ይልቁንም ከማንኛውም አካል መከታተልና መደገፍ ይገባል ብለዋል።
እኛም ተከታትለን coach ማድረግ መቻል አለብን። እስከታች ድረስ ዝም ብሎ የሚመጣ አይደለም። ተሳስረን ነው ውጤት። አሁን በአንድ ወረዳ በጣም በርካታ ቁጥር ያለው ሰው ነው መጥቶ እየሰለጠነ ያለው፣ ገለልተኛ የሆነው ከሀገር ሽማግሌ፣ ከእድሮች፣ ከሃይማኖት አባቶች፣ ከፖለቲካ ፓርቲዎች፣ ከተለያየ መንገድ ተወክሎ የመጣ አካል አለ። ስለዚህ የጋራ ጥምረት በማጠናከር በኩል እኛ የበለጠ ኃላፊነት አለብን። ይህ ጥምረት በደንብ ተጠናክሮ የሚባለውን ተልዕኮ በደንብ መወጣት ቢያንስ ቢያንስ አሁን ያለንበት ችግር ተወግዶ የተሻለ ነገር የተሻለ ሰላም እንዲመጣ የማድረግ ነገር ትልቅ ስራ ይጠበቅብናል።
በሀገራዊ ምክክሩ ተሳታፊ የሚሆኑ ሴቶች የነቃ ተሳትፎ እንዲኖራቸውና የጉዳዩን አስፈላጊነት በአግባቡ እንዲረዱ ተከታታይ የግንዛቤ ፈጠራና ክትትል እንደሚያደርግ ከክልሉ ሴቶች ሕጻናትና ማህበራዊ ጉዳይ ቢሮ ያገኘነው መረጃ ያመላክታል።